ከዜና መጽሔታችን ጋር ስላላችሁ በእጅጉ እናመሰግናለን። የተወደዳችሁ ተመልካቾቻችን፣ በቀጣይነት የቢዝነስ መረጃዎችን እንከታተላለን። ስፈልግ ከመረጃዎች ጋር ጥሩ ጊዜ ይሆንልሽ።
አመሰግናለሁ ሀብታሙ። እንደምን ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። ከፍተኛ ቁጥር ያላቸው ወገኖች የተሻለ ሕይወትን ፍለጋ በህገ ወጥ መንገድ ከሀገር ሲሰደዱ ይስተዋላል። በተለይም ወጣቱን የህብረተሰብ ክፍል ማዕከል ያደረገው ስደት ዜጎች ሕይወታቸውን እስከ ማጣት እያደረሳቸው ይገኛል። እያዩ ተስፋሁን ተጨማሪ አለው።
የማይጨበጥ የህልም እንጀራን እየተከተለ በህገወጥ መንገድ ከኢትዮጵያ ደቡብ ወሎዋ ሀርቡ ከተማ እስከ ሳውዲ አረቢያዋ ሪያድ ድረስ ከፍተኛ እንግልትን የተቀበለው መሐመድ ጀማል አሁን ለሀገሩ በቅቶ እትብቱ በተቀበረበት ስፍራ የተሻለ ህይወትን እየመራ ይገኛል።
ተመልሼ ወደ ሀገሬ መጣሁ። እዚህ አሪፍ ነው ማሻአላህ። አሁን እየሰራሁ ነው። እዛ ስደት ላይ ስላየሁት ችግሮችን ሁሉንም ነገር ስላየሁ ሀገሬ ላይ ምንም አትክልትም እየሰራሁ ነው። እነዚህም ዶሮዎች እነዚህ የምታያቸው አምጥቼ እያረባሁ ነው።
እህትና ወንድሙን በገንዘብ እየለወጠ የግል ጥቅሙን ከማሳደድ ያለፈ ሌላ ሀሳብ የሌለው ህገወጥ ደላላ ገሃነሙን ገነት አድርጎ ለመሐመድ ጀማልና ጓደኞቹ ሲነግራቸው ወገን ነው ብለው አመኑት። እሱ ግን ገንዘቡን ከተቀበለ በኋላ ለሌላ ደላላ ሸጣቸውም። የአራት ሉዓላዊ ሀገራት ድንበርን በመሻገር ውስጥ ከፍተኛ እንግልት ደርሶበታል።
በሸራ ታፈነን ነው። ለዛውም 20 30 አይሱዚ ላይ የሚበላ የለም። በዛ ላይ ሙቀት ያ አላህ ያለ ስቃይ ብቻ ነው እንጃ በጣም ከባድ ነው ስደት።
ከኢትዮጵያ ጅቡቲ፣ ከጅቡቲ የመን፣ ከየመን ሳውዲ አረቢያ ድረስ የየብስና የባህር ደላላዎች እየተፈራረቁ አንዱ ደላላ ለሌላኛው ይሸጣቸው ከተከፈለው ገንዘብ በላይ የደረሰባቸው አካላዊና ስነልቦናዊ ስቃይ ለጠላት አይስጠው የሚያሰኝ ነው ይላል።
ከባህር እንደወረድክ ቀጥታ ባህር ድንበር ላይ የኛው ሰው ነው የሚሸጥህ ለየመኒዎች። እነዛ ደግሞ አንደኛውን ልጅ ስብርብር አድርገው ጣሉት። ያንን አይተህ የሆነ ፈርተህ እንድትከፍል ማለት ነው። 1000 ሪያል ክፈሉ አሉ። እኛን ወደ ቤተሰብ ደወልን። የኔ 1000 ብር ገባልኝ፣ ለዛውም ተቀጥቅጬ ማለት ነው። ከዛ በኋላ ደግሞ ያ አሁንም ለሌላ ሰው ይሸጥሃል። ሐራጥ የሚባል ቦታ አለ የመን ላይ ከ300 ወይ 200 ኪሎ ሜትር በላይ አሳልፎ ደግሞ ይሸጣል ለነሱ። እነሱ ደግሞ ከፍ ያለ ብር ነው የሚጠይቁት። 2500 ሪያል አስገባ ተብሎ ተደውሎለት የኔ ቤተሰብ አለ እስከሚያስገባ በ30 ደቂቃ ታስገባለህ? አዎ አስገባለሁኝ። 30 ደቂቃው አለፈች። ከዛ ብትር ውስጥ ገባን። ይሄ ስቃይ የምታየው እጄ ላይ ያለ ብዙ ጓደኞች አሉ። አንተ ጆሮ ይቆርጣሉ፣ ፌስታሉ እንደዚህ አንጠብጥቦ ሰውነት ላይ በእሳት ተቃጥሎ እየተንጠበጠበ ማለት ነው። ይሄ ሁሉ አለ ስቃይ።
በርካታ ወገኖች እንደ ቅጠል እየረገፉ የባህርና የበረሃ ሲሳይ እየሆኑ በሚገኙበት በዚህ ወቅት ወጣት መሐመድ በሕይወት ተርፎ ለዚህ መብቃቱ እድለኛ ያደርገዋል።
መንገድ ላይ እየሄድን የሞተች ልጅ አጋጥማኝ ነበር ነው። በዝም ብለው በሻርፕ ነው አድርገው ድንጋይ ድርድር አድርገናት ነው ያለፍነው። በመንገድ ላይ ስትሄድ የሚሬሳ ሽታ አለ፣ የማይነሳ ሽታ። ስደት እኔ አስፈላጊ ነው ብዬ አልመክርም ለማንም ሰው። እኔ አሁን ሰፈር ላይ ብዙ ልጆች አሉ ስደት ሊሄዱ ብለው የቀሩ፣ አስከፊነቱን ቪዲዮ ብዙ ስልኬ ላይ ቪዲዮዎች አሉ እዛ ያለፈብኝ ስቃይ፣ ያንን እያዩ ኧረ አልሄድም እኔ እዛ ያለ ሰው ስንት አለ እኔ ጋር።
አሁን ላይ እንደ ሀገር የተጀመረው የውጭ ሀገራት የስራ ስምሪት ደግሞ በህገወጥ መንገድ ከሀገር መውጣትን በህጋዊ አሰራር በመተካት ለወጣቶች ትልቅ እድልን ይዞ የመጣ ነው። በህጋዊ መንገድ ወደ አረብ ሀገር ተጉዛም በዛ ስራ ለመስራት በሂደት ላይ የምትገኘው የባቲ ከተማዋ ፋጡማ እንድሪስ በህገወጥ ደላሎች የማትታለልና ራሷን ለመከራ አሳልፋ የማትሰጥ ስለመሆኗ ካላት ግንዛቤ ለመረዳት ይቻላል።
ብዙ ነገር አደጋ አለ። ይታገታሉ፣ ይደበደባሉ። ለቤተሰብ ተደውሎ ብር ላኩ ይባላል። በጣም ብዙ ሰዎች መንገድ ላይ ሂደው የቀሩ ሰዎች አሉ እና ያንን እያየን ደግሞ እኛ መሄድ ተገቢ አይደለም። ፓስፖርቴ እንደመጣልኝ ወዲያው ወደ COC ትምህርት ገባሁኝ። COC ን ተምሬ አሁን ደግሞ ኦንላይን ለማስደረግ እዚህ ባለሁበት ቦታ መጥቻለሁ ማለት ነው።
በውጭ ሀገራት ለስራ ለመሰማራት የሚጠየቁ ህጋዊ መስፈርቶችን በማሟላት ጉዞዋን እየተጠባበቀች የምትገኘው ወጣት ፋጡማ በህገወጥ መንገድ በመውጣት ከመደብደብ እስከ መደፈር ብሎም ለሞት ከሚዳረጉ እህቶቿ የተሻለና ደህንነቱ የተረጋገጠ እድልን በእጇ ይዛለች።
Medical ኤን ከጨረስኩ በኋላ ያው ሲደወልልኝ እሄዳለሁ ማለት ነው። አራት ሀገር ሞልቻለሁኝ። ከአራቱ ስዑዲ ካልተሳካ ዱባይ፣ ዱባይ ካልተሳካ ደግሞ እንደዚሁ የተሳካበት ሀገር እሄዳለሁ ማለት ነው።
በውጭ ሀገር የስራ ስምሪት በኩል የሚታዩ የአገልግሎት አሰጣጥ ችግሮችን ለመፍታት ጥረት እየተደረገ መሆኑን የአማራ ክልል ስራና ስልጠና ቢሮ አስታወቀ። የቢሮው ኃላፊ ዶክተር ስቡ ገበያው በ2017 በጀት ዓመት ከ80 ሺህ በላይ ዜጎች የውጭ የስራ ዕድል ለመፍጠር መታቀዱንም ገልጸዋል። ለአቦ መኳንን ዘገባ ክፍሉ ሰናይ።
በህጋዊ መንገድ ወደ ውጭ ሀገር ስራ ለሚሄዱ ዜጎች ምቹ ሁኔታዎችን በመፍጠር ተጠቃሚ እንዲሆኑ ለማድረግ እየሰራ መሆኑን የአማራ ክልል ስራና ስልጠና ቢሮ ገልጿል። ለውጭ ሀገር የስራ ስምሪት የሚያገለግሉ እንደ biometric kit አይነት መሳሪያዎችን በዞን ማዕከላት በማሟላት የሚታዩ የአገልግሎት አሰጣጥ ችግሮችን ለመቅረፍ ጥረት እየተደረገ መሆኑን የቢሮ ኃላፊው ዶክተር ስቡህ ገበያው ገልጸዋል።
ፌዴራሉ መንግስት ጋር በመግባባት 22 biometric kit ኦች በ22 ማዕከላት እንዲገቡ አድርገናል። በተለይ በባህር ዳር፣ በጎንደር፣ ደሴ፣ ኮምቦልቻና ደብረ ብርሃን እንዲገቡ አድርገናል እና የ22 biometric kit ኦች ወደ ስራ ገብተዋል። እውነት ለመናገር አዲስ አበባ እየተንገላቱ ለተለያየ ስራ ወይም ለዚህ ስራ ለዚህ ተግባር ወደ አዲስ አበባ የሚሄደው ወጣት ጊዜውን ክልል ውስጥ ቆጥቦ ወይም cost ሳያወጣ እዚህ ጋር ስራው እንዲሰራ የተደረገበት ሁኔታ የሚበረታታ ነው።
ወደ ውጭ ሀገር ለሚሄዱ ስራ ፈላጊዎች አስፈላጊውን ስልጠናና ምዘና እንዲያገኙ እየተደረገ መሆኑን የገለጹት የቢሮ ኃላፊ በቀጣይ የጤናና የአሻራ ምርመራ በክልሉ እንዲሰጥ እንደሚደረግም አብራርተዋል።
ስልጠናም ለመስጠት ወደ 23 ፖሊቴክኒክ ኮሌጆች በፌዴራል ደረጃ ተፈቅደውልናል። በሁሉም ዞኖችና እንዲሁም ተጨማሪ ሰፋ ያሉ ዞኖች ተጨምሮ ወደ 23 ፖሊቴክኒክ ኮሌጆች አሉ። በእነዚህ ኮሌጆች ነው እንግዲህ ወደ ውጭ ሀገር የሚሄዱት ዜጎች ስልጠና የሚወስዱት በ23 ኮሌጆች ነው። እዛም system ኡ ላይ ያሉት እነዚህ 23 ኮሌጆች ናቸው። ከ23 ኮሌጅ ውጭ የሰለጠነ ማንኛውንም በ system ኡ ስለሌለ ማስተናገድ አይቻልም። ምዘናም በእነዚያው ኮሌጆች ነው ሊመዘን የሚችለው። በዚህ አግባብ መሰረታዊ ለውጥ እያመጣ ነው ያለበት ሁኔታ ነው ያለው። ጥሩ ጅማሬ ነው ያለው። ከአሻራና ጤና ምርመራ አኳያ እንግዲህ ከዚህ በፊት አሻራም የጤና ምርመራም አዲስ አበባ ነው የነበረው። ውጭ ሀገር የሚቀበሉት ሀገራት ወይም ከውጭ የሚቀበሉ ሀገራት ስታንዳርዳቸው የተሟላ በሚል የሚለዩቸው አዲስ አበባ ውስጥ ሆስፒታሎች አሉ። አሻራ የሚሰጠው የጤና ምርመራ የሚደረገው እዛ ነው። እስካሁን የነበረው እዛ ነው። ግን አሁን በሂደት ወደ ክልሉ ሊገባ የሚችልበትን መንገድ እያመቻቸን ያለው።
በአማራ ክልል በ2016 በጀት ዓመት በውጭ ሀገር የስራ ስምሪት ከ72,000 በላይ ለሚሆኑ ዜጎች የስራ ዕድል ተፈጥሯል ያሉት የአማራ ክልል ስራና ስልጠና ቢሮ ኃላፊ ዶክተር ስቡህ በቀጣዩ በጀት ዓመት ከ80,000 በላይ ለሚሆኑ ስራ ፈላጊዎች የውጭ ሀገር የስራ ዕድል ለመፍጠር መታቀዱንም ተናግረዋል።
በዚህ ዓመት ወደ 50 ሺህ የሚሆኑ ዜጎችን ከክልላችን ወደ ውጭ ሀገር የስራ ዕድል እንፈጥራለን ብለን ነው በእቅድ ይዘን የነበረው። በ2016 ዓመት እስከ ሰኔ 30 ድረስ ወደ 72,890 የሚሆኑ ወጣት ወደ ውጭ ሀገር ልከናል ማለት ነው። ስለዚህ ከእቅድ በላይ ነው። ለዚህ ውጤታማነት በተለይ የፌዴራል ስራና ክህሎት ሚኒስቴር ትልቅ አስተዋጽኦ አድርጓል። ኤጀንሲዎችም ትልቅ contribution አላቸው። እንግዲህ በዚህ መሰናክል ላይ ሆነን አጠቃላይ ኢንተርኔት በሌለበት ሁኔታ ላይ ሆነን ከ50 ሺህ እቅድ ወደ 72 ሺህ ወደ ውጭ ሀገር የስራ ዕድል የተፈጠረበት ሁኔታ እንዳለ ግልጽ ነው። በቀጣይ ደግሞ ከ80 ሺህ በላይ እንፈጥራለን ብለን በእቅድ የያዝንበት ሁኔታ ነው ያለው።
ዜጎች ስራ ፍለጋ በህገወጥ መንገድ ወደ ውጭ ሀገር የሚያደርጉትን የባህር ላይ አሰቃቂ ጉዞ ለማስቀረት እየተሰራ መሆኑ ተገልጿል።